ሊጀመር ሰዓታት የቀረው የደቡብ አፍሪካዊ ሰላም ድርድር ላይ ምዕራባውያን ህወሓትን ከሞት ለማትረፍ ከፍ ያለ እንቅስቃሴ ለማድረግ እየተዘጋጁ እንደሆነ ተጋልጧል። ምዕራባውያኑ ህወሓት ከሞት እንዲተርፍ ብቻ ሳይሆን በኢትዮጵያ ፖለቲካ ውስጥ ዳግመኛ ተጽዕኖ ፈጣሪ ሆኖ እንዲመለስ ለማስቻል ስልት ነድፈው ድርድሩን እየተጠባበቁ ነው መባሉ አነጋጋሪ ሆኗል። ኢትዮጵያ ይህንን አውቃ ቀድማ ልትዘጋጅና ሂደቱን በጥንቃቄ ልትከታተል እንደሚገባ ሐሳብ ቀርቧል። ዛሬ ለንባብ በበቃው ስኩፕ በተሰኘ ዓለም አቀፍ የወሬ ነጋሪ አውታር ላይ በዚህ ርዕሰ ጉዳይ ላይ ያጠነጠነ ሰፊ ትንታኔ ያስነበቡት የፖለቲካ ልሂቁ ብስራት ለሜሳ ኪታባ ይባላሉ። ምሁሩ ተቀማጭነታቸውን በአሜሪካ ያደረጉ የፖለቲካ አጥኚና ተመራማሪ መሆናቸውን ዘገባው አውስቷል። ብስራት የሰሜኑ ጦርነት ለሶስተኛ ጊዜ ማገርሸቱን ተከትሎ ህወሓት አልባ ኢትዮጵያን ሊያረጋግጥ ጫፍ ላይ ደርሷል። የኢትዮጵያ ጦር ህወሓት ዳግም ሊያንሰራራ በማይችልበት ደረጃ የመዋጋት አቅሙን አውድሞታል። ወሳኝ ወታደራዊ ጠቀሜታ ያላቸው የህወሓት ቦታዎችን የኢትዮጵያ ጦር ነፃ አውጥቶ በቁጥጥር ስር አስገብቷቸዋል። ከዚህ አልፎ የቡድኑ ዋና የማዘዣ ማዕከሉን ሊቆጣጠር ተቃርቧል ሲሉ ጽሑፋቸውን ጀምረዋል። አሁን የህወሓት አመራሮች በፍጥነት ሊወስኑ የሚችሉባቸው ሁለት ብቸኛ አማራጮች አሏቸው። አንድም በድርድር ለቀው መውጣት አሊያም አጠቃላይ ሽንፈት ተከናንበው መጥፋት። ጸሐፊው ለአይን መግለጫ ይህንን ሐሳብ ካሰፈሩ በኋላ የምዕራባውያንና የህወሓትን ጉዳይ ወደ መመልከት ያቀናሉ። ምዕራባውያን ጦርነቱ በሰላም እንዲቋጭና ድህረ ጦርነት ኢትዮጵያ እውን እንድትሆን መፍትሄ ፍለጋ በትጋት እየተንቀሳቀሱ ነው። ነገር ግን የድህረ ጦርነቷ ኢትዮጵያ ከህወሓት ውጪ እውን እንድትሆን አይፈልጉም። ምዕራባውያኑ ፍላጎታቸው ህወሓትን ማትረፍ ብቻ አይደለም። በኢትዮጵያ ፖለቲካ ውስጥ ጠንካራ ተጽዕኖ የሚያሳርፍ የፖለቲካ ኃይል ሆኖ እንዲቀጥል የማስቻል ምኞት አላቸው። ይህ ምኞታቸው የኢትዮጵያ ጦር ቡድኑን ክፉኛ ቀጥቅጦ እያዳከመው በመሆኑ የመፈጸም ዕድሉ እንደተመናመነ እንደሚገኝ ተረድተዋል። ስለዚህም ለምኞታቸው መሳካት ሌላ አማራጭ መጠቀም አስፈልጓቸዋል የሚለው ትንታኔ ይህ አማራጭ በአፍሪካ ህብረት መሩ የሰላም ድርድር ላይ ትኩረቱን እንዳሳረፈ ያወሳሉ። ምዕራባውያን አፍሪካ ህብረት በሚመራው ድርድር ህወሓትን ከጥፋት በመታደግ ዳግም ወደ ኢትዮጵያ ፖለቲካ ዘው ብሎ እንዲገባ ለማስቻል ጥርጊያውን እያመቻቹ ነው። ይህን አካሄድ የኢትዮጵያ መንግስት ይቀበለዋል ወይ ብሎ ማሰብ ግን አዳጋች ነው ካሉ በኋላ ጸሐፊው ምዕራባውያኑ ህወሓት ንቁ የፖለቲካ ኃይል ሆኖ እንዲቀጥል የሚፈልጉባቸውን ምክንያቶች በስፋት አብራርቷል። እንደ ብስራት ማብራሪያ ህወሓት በምዕራባውያኑ ዘንድ ተቀባይነት ለማግኘቱ ሰበብ የሚሆነው የመጀመሪያው ጉዳይ የህወሓት የተቀናጀ የሐሰት ፕሮፓጋንዳ የፈጠረው ነው። ቡድኑ ከጦርነቱ መነሻ አንስቶ ፍልሚያው በትግራይ ህዝብና በኢትዮጵያ መካከል የሚካሄድ እንዲመስል አድርጎታል። ጦርነቱን በትግራይ ህዝብ ላይ የታወጀ የዘር ማጥፋት ዘመቻ በሚል ቅጽል የነዛው የሐሰት ፕሮፓጋንዳ የምዕራባውያኑ ሀገራት መንግስታትና ሚዲያዎቻቸውን አሳምኗቸዋል። ምንም እንኳ ይህ ትርክት የተዛባና ሐሰት ቢሆንም ይላሉ ጸሐፊው፣ ቡድኑ የሚሊዮን ዶላር ረብጣ አፍሶ የገዛቸውን ቅቤ አቅልጥ ምላስ ያላቸው ተጽዕኖ ፈጣሪዎች ተጠቅሞ ተቀባይነት እንዲያገኝ አድርጎታል በማለት ያስረዳሉ። በፖለቲካ ልሂቁ ትንታኔ ህወሓት በምዕራባውያን በኩል ቅቡልነት ለማግኘት ያስቻለው ምክንያት ህወሓት ራሱን የትግራይ ህዝብ ውስጥ የሚሰነቀርበት ዕድል ማግኘቱ ነው። ይህም በህዝቡና በህወሓት መካከል ልዩነት ያለ እስከማይመስል ድረስ የተደበላለቀ ሁኔታን ፈጥሯል። ተንታኙ ህወሓት የትግራይን ህዝብ ከተቀረው ኢትዮጵያዊ ነጥሎ በቁጥጥር ውስጥ ያስገባው ገና ከደርግ መንግስት ጋር ውጊያ በጀመረበት ወቅት እንደሆነ ያወሳሉ። የህወሓት አመራሮች በዚያ የትግላቸው ወቅት ከጻፉት ማኒፌስቶ አንስቶ አጠቃላይ እንቅስቃሴያቸው በብሔረተኛ ጽንፍ አካሄድ የተመራ ነው። በዚህ አቅጣጫ የትግራይን ህዝብ ነጥለው ብቸኛ ወኪሉ እንደሆኑ ለማሳመን ከቡድኑ በቀር አለኝታ የሌለው እንዲመስለው ጠንክረው ሰርተዋል ሲሉ ሐሳባቸውን ያጠናክራሉ። ይህ ብሔረተኛ የህወሓት ስልት ቡድኑ ከኢትዮጵያ ፖለቲካ አድራጊ ፈጣሪነት ተገፍቶ ወደ ትግራይ እንዲመለስ ከተገደደ በኋላ በተጠናከረ መንገድ ቀጥሏል። በፖለቲካ ለውጡ ወቅት የነበሩ ጸረ ህወሓት ዘመቻዎችን ሁሉ የትግራይ ህዝብ ላይ የተከፈተ ዘመቻ አስመስሎ በማቅረብ እኔ ከሌለው ያጠፉሃል የሚል የቃላት ድርደራ ህዝቡ እንዲፈራና እንዲሸበር አስገድዶታል።
ውጤቱም ቡድኑ በህዝቡ ጉያ ስር ተሸሽጎ እንዲቆይ እድል ፈጥሮለታል። ከዚህ በተጨማሪ ቡድኑ የይስሙላ ምርጫ በማድረግ የትግራይ ህዝብ ብቸኛ ህጋዊ ወኪል መሆኑን ለማሳመን የሄደበት ርቀትም በምዕራባውያኑ ዘንድ ተቀባይነት ለማግኘቱ ሌላው ሰበብ ሆኖ በጸሐፊው ተጠቅሷል። እነኚህ ምክንያቶች ቡድኑ ለምዕራባውያኑ ፍላጎት መፈጸም አስተማማኝ ተላላኪያቸው ከመሆኑ ጋር ተዳምሮ ህወሓት ከኢትዮጵያም ይሁን ከአጠቃላይ የአፍሪካ ቀንድ ቀጠና ፖለቲካ እንዳይጠፋ በምዕራባውያኑ ዘንድ ጽኑ ፍላጎት ሊያሳድር በቅቷል። አሁን ሊካሄድ ሰዓታት በቀረው የሰላም ድርድር ሂደት ምዕራባውያኑ ህወሓትን ከሞት ለማትረፍና ወደ ፖለቲካ አውዱ ለመመለስ ከፍ ያለ ጥረት ማድረጋቸው እንደማይቀር በተንታኙ ይገመታል። ይህ ደግሞ ቡድኑን በአውደ ውጊያ አንኮታክቶ እየበታተነው ለሚገኘው የኢትዮጵያ ኃይል ኪሳራ እንጂ ምንም ጥቅም አይኖረውም። ከዚህ አንጻር ኢትዮጵያ ቡድኑ ያለቀ ያበቃለት መሆኑን በተጨባጭ አስረድታ ማሳመን ይጠበቅባታል። ቡድኑ በሐሰት ፕሮፓጋንዳው የነዛው የዘር ማጥፋት ውንጀላ ውሸትነትን በተረጋገጡ አስረጃዎች በማቅረብ ህወሓት ለማንም የማይጠቅም ሽብርተኛ ቡድን መሆኑን ማሳየት የኢትዮጵያ ኃላፊነት ይሆናል በማለት ጸሐፊው በትንታኔያቸው ምክረ ሐሳባቸውን አስተላልፈዋል። የህወሓት አመራሮች በደቡብ አፍሪካ ለሚካሄደው የሰላም ድርድር ወደ ስፍራው ማቅናታቸው ተረጋገጠ። አመራሮቹ እንዴትና በየት በኩል ሊጓዙ እንደቻሉ የሚነገሩ ሐሳቦች አወዛጋቢ ሆነው መዋላቸው ተነግሯል። ዛሬ ማለዳ በተሰሙ ያልተረጋገጡ መረጃዎች አመራሮቹ አዲስ አበባ ገብተው አሜሪካን ኤምባሲ በማደር ወደ ደቡብ አፍሪካ ዛሬ ንጋት ላይ መብረራቸውን ተናግረዋል። ያም ሆኖ ይህ አይነቱ ጉዞ ፈጽሞ ሊደረግ እንደማይችል ሐሳባቸውን የሚሰጡ ወገኖች የቡድኑ አመራሮች ለገዛ ደህንነታቸው የሚሰጡት ቦታ ከፍተኛ በመሆኑ እንዲህ ያለውን ጉዞ ሊፈቅዱ እንደማይችሉ ይጠቁማሉ። የኢትዮጵያ መንግስትም በሽብርተኝነት የፈረጀው ወንጀለኛ ቡድን አመራሮች በሚቆጣጠረው መሬት በኩል እንዲያልፉ መፍቀድ የሕግ የበላይነትን ከማረጋገጥ አንጻር ሊያደርገው እንደማይችል እነኚህ ወገኖች ያብራራሉ። እንደ መረጃ ሰጪዎቹ ጥቆማ ምናልባትም አመራሮቹ በአሜሪካን ልዩ እርዳታ ከመቀሌ በሱዳን በኩል ወደ ደቡብ አፍሪካ ሳያቀኑ አልቀረም። ዛሬ ከሰዓት በኋላ በተሰማ ዜና የህወሓት አመራሮች ለድርድሩ ደቡብ አፍሪካ መግባታቸው ተረጋግጧል። ጋሮው ኦንላይን በዘገባው የህወሓት አመራሮች ለድርድሩ ሙሉ ዝግጅታቸውን አጠናቀው ሂደቱን በመጠባበቅ ላይ እንደሚገኙ ነግረውኛል የሚል ዜና አስነብቧል። በኢትዮጵያ መንግስትና በህወሓት መካከል እየተካሄደ ያለው ጦርነት አዳዲስ ዓለም አቀፍና አህጉር አቀፍ ተቋማት እንዲፈጠሩ ማድረጉ ተሰማ። የአፍሪካ ህብረት ከዚህ ጋር የተገናኘ አዲስ መማክርት መመስረቱን አስታውቋል። ህብረቱ ነገ በሚጀመረው የሰላም ድርድር አሜሪካና የአውሮፓ ህብረት ሚና ምን እንደሚሆንም እቅጩን ተናግሯል። ህብረቱ የሰሜን ኢትዮጵያ ግጭትን በሰላም ለመፍታት የሚሰራ በታዋቂ አፍሪካውያን የተዋቀረ ከፍተኛ ደረጃ የሰላም መማክርት ማቋቋሙን አስታውቋል። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አርብ ጥቅምት 11 2015 ዓ.ም የሰሜን ኢትዮጵያ የሰላም ሂደትንና የግጭቱን ወቅታዊ ሁኔታ አስመልክቶ ውይይት በማካሄድ መግለጫ ያወጣ ሲሆን፣ በመግለጫውም የሰላም ሂደቱ ሰኞ ጥቅምት 14 2015 ዓመተ ምህረት በደቡብ አፍሪካ እንደሚጀመር ጠቁሟል። በታዋቂ አፍሪካውያን የተቋቋመውን ከፍተኛ የሰላም መማክርትና የሰላም ሂደቱን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአሁኑ ወቅት የአፍሪካ ህብረት የጠቢባን መማክርት አባል ከሆኑት ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፉምዚሌ ምላምቦ ንጉጋ ጋር በመሆን እንደሚመሩትና እንደሚያስተባብሩት አስታውቋል። በታዋቂ አፍሪካውያን የተዋቀረው ከፍተኛ የሰላም መማክርት አባላት ማንነትን በይፋ ከመግለጽ የተቆጠበው መግለጫው የሰላም መማክርት አባላቱም ሆነ የሰላም ሂደቱን እንዲመሩና እንዲያስተባብሩ የተወከሉት ግለሰቦች የተሰየሙት በወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት መሆኑን፣ ሹመቱንም የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በደስታ የተቀበለው መሆኑን አስታውቋል። ምክር ቤቱ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ በኢትዮጵያ ሰላምን ለማስፈን እያደረጉ ያለውን ጥረት በማመስገን ሁሉም አካላት አዲስ ከተቋቋመው የአፍሪካ ህብረት ከፍተኛ ደረጃ የሰላም መማክርት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉ አሳስቧል። መግለጫው አክሎም የደቡብ አፍሪካ መንግስት በአፍሪካ ህብረት የሚመራውን የሰላም ድርድር ለማስተናገድ በመስማማቱ አድናቆቱን በመግለጽ የአፍሪካ ህብረት ኮሚሽን የሰላም ሂደቱን ለመደገፍ አስፈላጊውን የበጀት ድጋፍና ግብዓት እንዲያዘጋጅም ጠይቋል።
የአውሮፓ ህብረት፣ አሜሪካና ሌሎች ሀገሮች በዚህ የሰላም ሂደት ለመሳተፍና ቁልፍ ሚና ለመያዝ ሲጥሩ የሰነበቱ ቢሆንም ህብረቱ ግን ለሰላም ሂደቱ ድጋፍ የማድረግ ሚና ብቻ እንዲኖራቸው ማድረጉን አስታውቋል ሲል የዘገበው ሪፖርተር ጋዜጣ ነው። በመላው ዓለም ተቀስቅሶ የነበረው የበቃ ወይም የ No More ዘመቻ ላይ የተፈጸመው ስህተት ዳግም እንዳይፈጸም ለመንግስት ማስጠንቀቂያ መቅረቡ ትኩረት ስቦ ውሏል። በዚህ ጽሑፍ ትናንትናና ዛሬ በመላው ኢትዮጵያ የተካሄዱ የውጭ ጣልቃ ገብነትን የሚቃወሙ ሰልፎች ዓላማቸውን እንዲያሳኩ መወሰድ የሚገባቸው አንኳር ጥንቃቄዎች ምክረ ሐሳብ ሆነው ቀርበዋል። አዲስ ማለዳ ዛሬ ለንባብ ባበቃችው ህትመት በርዕሰ አንቀጹም ጉዳዩ ላይ ተመርታ የቀረበችው ምክረ ሐሳብ ትኩረት ስቦ አነጋግሯል። ጽሑፉ ኢትዮጵያ ሀገራችን በረዥም ዘመን ታሪኳ በርካታ ጠላቶችንና ወዳጆችን አፍርታለች። በጊዜ ሂደት ጠላቷ የነበረ ወዳጅ እየሆነ ሲገለባበጥ የቆየ ቢሆንም እንደ ሀገራቱ ሀያልነትና መውረድ ሳትቀያየር ማንም ላይ በክፉ ሳትደርስ ዘመናትን አልፋለች በማለት ሐሳቡን ጀምሯል። ዘመናዊው የፖለቲካ አስተሳሰብ እንደሚለው አንድ አገር ቋሚ ጠላትም ሆነ ወዳጅ አይኖረውም። ይህ ቢሆንም ግን ሀገራችን ኢትዮጵያን ዘላለማቸውን እንደ ጠላት እያዩዋት ባዘነችበት ጉዳይ ሲደሰቱ፣ ስትደሰትም ዓይናቸው የሚቀላ ሀገራት አሁንም እንዳሉ ይታወቃል። ዘመን አመጣሹ አስተሳሰብና የመንግስት ስርዓት ሲቀያየር ደመኛችን ናቸው ብሎ ህዝቡ የሚገምታቸው በሩቁ እንዲሆኑና በውስጥ ጉዳያችን እንዳይገቡ ከሚታሰቡ ሀገራት ጋር የተለያዩ መንግስታት ወዳጅነት ለመመስረት ሞክረው ሳይሳካላቸው እንደቀረም አሁን ካለንበት የዲፕሎማሲ ሁኔታ መገንዘብ እንደሚቻል አዲስ ማለዳ መረዳቷን ገልጻለች። የምዕራባውያኑ ጎራ በተለይ ዓላማቸው የሀገራቸውን ጥቅም ማስጠበቅ ብቻ ሳይሆን ማዘዝም ስለሚዳዳቸው ክብርን መሰረት ያደረገ ቅርርብ ወሳኝ እንደሆነ ልንረዳ ያስፈልጋል። ሰው የሚከባበረው ራሱን የሚያስከብር እስከሆነ ድረስ በመሆኑም ምንም ድሃ ብንሆን ስብዕናችንን መሸጥ እንደሌለብን ልንገነዘብም ይገባል። ድሃ ነው ብለን ግለሰብን በሁሉ ነገር አሳንሰን እንደማንፈርጀው እኛም አላግባብ መፈረጅም ሆነ ሌላን በዘላቂነት ፈርጀን ሀገራዊ ዓላማችንን ከማሳካት ወደ ኋላ ማለት እንደሌለብን መረዳት አለብን በማለት ጽሑፉ ማሳሰቢያ ሰጥቷል። በቃ ወይም No More በሚለው እንቅስቃሴ የምዕራባውያኑን ተጽዕኖ ከማህበረሰቡ አስተሳሰብ ውስጥ ለማላቀቅ የተደረገው ሙከራ ፍሬ ሳያፈራ ለጊዜያዊ ጥቅም ሲባል የተቀለበሰበት ሁኔታ ሊደገም እንደማይገባ ልንረዳ ግድ ይለናል። የህዝብ ስሜትም ሆነ ሰልፍ የግል ፍላጎትን ማስፈጸሚያ ሳይሆን ዘላቂ ሀገራዊ አጀንዳን ማራመጃ መሆን እንደሚኖርበትም አስተያየቱን ሰጥቷል። እንደ ሀገር ጠላት ብለን ለህዝብ የምንፈርጃቸውንም ሆነ ወዳጆች ናቸው የምንላቸውን በአደባባይ ለህዝብ ማመላከት ከመንግስትም ጭምር ላይጠበቅ ይችላል። ማህበረሰብ አንቂዎችም ሆኑ ተደማጭነት ያላቸው የህብረተሰብ ክፍሎች የህዝቡን ስሜት መንዳት ሳይሆን ወደሚፈለገው አቅጣጫ ሲጓዝ ጥቅሙን አሳልፎ እንዳይሰጥ ማስገንዘብ ይጠበቅባቸዋል ይላል ርዕሰ አንቀጹ። ከውጭ ሀገራት ጋር ባለ ግንኙነት ብቻ ሳይሆን በውስጥ ጉዳዮቻችንም ሆኑ ሽኩቻዎቻችን ቅድሚያ የሀገር ጥቅምን በመቀጠልም የህዝብ አብሮ መኖርን ታሳቢ ያደረጉ ገለጻዎችን መጠቀም ያስፈልጋል። እገሌ ማህበረሰብ የነገሌ ጠላትም ሆነ ወዳጅ ነው ብሎ በደፈናው ማስቀመጡ አብሮ ለመኖርም ምንም አይነት ፋይዳ አይኖረውም። ማህበረሰብን ከማህበረሰብ ማነጻጸር ብቻ ሳይሆን የህብረተሰቡ አካል የሆኑ በተለይ ተደማጭ የሆኑ ግለሰቦችን ጭምር የእገሌ ወይም የነገሌ ጠላት ወይም ደጋፊ ነው ብለን በጅምላ ከመናገርም መጠንቀቅ ይገባናል። እንደ ዓለም አቀፍ ተቋማትም የሀገራችንን የፌዴራልም ሆኑ የግዛት መንግስታትን ተቋማትም ሆኑ አገልጋዮች መፈረጁ አደገኛ መጨረሻ እንደሚኖረው ተረድተን ላልተገነዘቡ ማሳወቅ እንደሚኖርብን አዲስ ማለዳ ትመክራለች በማለት በርዕሰ አንቀጿ ምክረ ሐሳቧን አጋርታለች።